ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ መረጃ አንደኛ ለዱባዮች ነው ይዤላችሁ የመጣሁት እንግዲህ ቴዲ አፍሮ ማለት ነው። ከማክሰኞ ጀምሮ ማለት ነው ትኬት እየተቆረጠ ነው፣ ያው ስለደረሰ ቀኑ ማለት ነው እና ትኬት ዋጋ ስለወጣ የመዳም ቅመሞች ያው እርግጠኛ ነኝ እንደምትሄዱ ስለማቅ ለእናንተ መረጃ ላድርሳችሁ ብዬ ነው የመጣሁት ማለት ነው። የትኬት ዋጋ ወጥቷል። እንዳቅማችሁ እስከ አምስተኛ ደረጃ ነው፣ እንደዛ ማድረግ ትችላላችሁ። ሁለተኛው ደግሞ ልጅ ያሬድ ነው። እንግዲህ ልጅ ያሬድ ይቅርታ ጠይቋል ማለት ነው። እሱም ያለውን እንደዚሁ እነግራችኋለሁ ማለት ነው። እና ሁለት መረጃዎች ይዤ ነው የመጣሁት። እንግዲህ ተከታተሉኝ። ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ተከታተሉኝ ማለት ነው። ሰላማችሁ ይብዛ። እንግዲህ በዱባይ ላይ የሚደረገው ኮንሰርት ማለት ነው አሁን ማክሰኞ ማለት ነው ጀምሮ እንትን ትኬት ዋጋ እየተቆረጠ ነው እና ስልክ ቁጥርም የትኬት ዋጋ እነግራችኋለሁ ማለት ነው። እንግዲህ በደረጃ እስከ አምስት ነው ብያለሁ። አንደኛ ደረጃ የትኬት ዋጋ ማለት ነው thumbnail ኡ ላይ ማስቀምጥላችኋለሁ። አንደኛ ደረጃ የትኬት ዋጋ አንደኛ ደረጃ 199 ድርሃም፣ ሁለተኛ ደረጃ 249 ድርሃም፣ ሶስተኛ ደረጃ 349 ድርሃም፣ አራተኛ ደረጃ 449 ድርሃም፣ አምስተኛ እና የመጨረሻው ደግሞ 549 ድርሃም። እነዚህን ይመስላሉ ማለት ነው። ያው የአቅማችሁን አይታችሁ ትኬቱን መቁረጥ ትችላላችሁ ማለት ነው። ኮንሰርቱን መካፈል የምትፈልጉ ማክሰኞ ይጀምራል ማለት ነው። እንዲሁም ደግሞ ስልክ ቁጥር የምትፈልጉ ካላችሁ ደግሞ ሶስት አይነት ስልክ ቁጥሮች ተቀምጠዋሉ። ከነዛ ውስጥ ሁለቱን እንኳን ልጥቀስላችሁ ማለት ነው። ያው ዜሮ ዜሮን እናንተ plus ጨምሩበት ማለት ነው። ስልክ ቁጥር አንደኛው 97 58 83 38 53 4 ማለት ነው፣ 24። ሁለተኛው የአንደኛው ስልክ ቁጥር ነው። የሁለተኛው ደግሞ ያው ዜሮን እናንተ ናችሁ የምትጨምሩ ብያለሁ። 97 14 26 16 48 8 መጨረሻው የሁለት ቁጥር ማለት ደውላችሁ መቁረጥ ትችላላችሁ ማለት ነው። ይህም በመሰለ መልኩ እንግዲህ የትኬት ዋጋም አሪፍ የትኬት ዋጋ ነው ብዬ ነው እኔም እንትን የምለው። መግባት የምትፈልጉ ሰዎች እንግዲህ ኮንሰርቱን ያው ተቀበሉ ማለት ነው። ቴዲ አፍሮን እየወጣችሁ የመዳም ቅመሞች እንግዲህ ያው ትኬቱ ከማክሰኞ ጀምሮ እየደወላችሁ መቁረጥ የምትፈልጉ ኦንላይን ላይ መቁረጥ ትችላላችሁ። እንደ ደረጃችሁ ነግሬያችኋለሁ። የዋጋውን መጠን ብዙ ብርም አይደለም በድርሃም እንግዲህ የመጨረሻው 549 ብር ነው ትልቁ ብር የሚባለው ማለት ነው። እና ይህን ይመስላል የትኬት ዋጋስ እንዴት አያችሁት? አሪፍ ነው ወይስ እንዴት ነው? ይህን ይመስላል የቴዲ አፍሮ ዛሬ ማስተላለፍላችሁ ማለት ነው። አዚቲ እንዴት ነው እቺ ነገር የደላላ የተከፈለች ነው እንዴ ማስታወቂያ የሰራች ነው በቴዲ አፍሮ ትላላችሁ? አይታወቅም። ድንገት ከፍሎ ሊሆን ይችላል። ያው እኔ በውስጥ የማገኛቸው መረጃዎች ለእናንተ ሹክ ልበላችሁ ብዬ ነው። ለእናንተ ስለማልሆነው የለም። ሁለተኛ ደግሞ ስለ ልጅ ያሬድ እንሂድ ማለት ነው። እንግዲህ ልጅ ያሬድ ከእስር ቤት ከወጣ በኋላ እስር ቤት ገብቼ ያየሁትን ነገር ላካፍላችሁ ብሎ በቪዲዮም በጽሁፍም እንግዲህ የሰፈረ መልእክት አለ ማለት ነው። ቪዲዮንም ገብታችሁ ቪዲዮም ሰርቷል። እኔ ከዚህ ሁላችሁም ኢትዮጵያን በአጠቃላይ እና ትውልደ ኢትዮጵያን ቤትም ቦታ ያላችሁ ይቅር በሉኝ፣ ይቅርታዬን ተቀበሉኝ፣ ይቅርታ አርጉልኝ እያለ ነው ማለት ነው። እና በጣም አጥፍቻለሁ። እስር ቤት ባለሁበት ሰዓት ሸኔ ከፋኖ ጋር፣ ፋኖ ከሸኔ ጋር አንድ ላይ ታስሮ ነበረ። እንዲሁም ደግሞ ሸኔው ካልበላ ፋኖ ለሸኔው አልበላም፣ አንተ ካልበላ አልበላም ይላል። ፋኖ ካልበላ ሸኔው ደግሞ ፋኖ ካልበላ አልበላም ይላል። አንዳችን ለአንዳችን ስንበላ አብረን ነው። እንዲሁም ደግሞ በጣም ደስ የሚል ፍቅር ነበረን። ሁለተኛ ደግሞ ፋኖ ለመውጣት ማለት ነው የዋስ ገንዘብ ከተጠየቀ ሊወጣ ለፋኖ ሸኔውም አዋጥቶ ለፋኖ ከእስር እንዲወጣ የዋስ ገንዘብ ያሰባስባል። ሸኔው ሊወጣ የዋስ ገንዘብ ከተጠየቀ ፋኖ ለሸኔው ገንዘብ አሰባስቦ አዋጥቶ እንዲወጣ ያደርጋል። በጣም በጥሩ ፍቅርና ኢትዮጵያዊነትን ያየሁት እስር ቤት ነው። እኔ ከዚህ በኋላ ኢትዮጵያዊና ኢትዮጵያዊ ነኝ። የምሰብከውም ስለ ኢትዮጵያና ስለ አንድነት እንጂ ስለ ሸኔ ስለምን ስለምን የሚባለውን ነገር ስለማንም አልሰብክም። እንደ ኦሮሞ ኦሮሞ ነኝ። እንደ ኦሮሞነቴ የኦሮሞን culture ና ባህል አስተዋውቃለሁ በአርቲስቱም በምኑም። ከዛ በተረፈ ግን ምንንም ማንንም አልወክልም። ንጹሕ ኢትዮጵያዊ ነኝ። ኢትዮጵያዊነቴንና ኢትዮጵያ የሚባለውን ያየዋት በእስር ቤት ቆይታዬ ነው። ስለዚህ አንዳችን ለአንዳችን ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ ያለውን ጦርነት አይታችሁ መሬት ያለውን ሳታዩ እንዳትጣሉ። ዘረኝነት የሚባለው ነገር ያለው ቲክቶክ ላይ እና ዩቲዩብ ላይ ፌስቡክ ላይ ነው። መሬት ላይ ያለው ግን ፍቅርና ኢትዮጵያዊነት ነው። እና ይቅርታ አርጉልኝ ሙላው ኢትዮጵያውያን ብሏል። በጣም ተጸጽቻለሁ እስካሁን ባደረግኩት ነገር። ከፋኖም ጋር ከሸኔም ጋር አንድ ላይ ነው ፍቅራችን። አንዳችን ካልበላን ለአንዳችን፣ አንዳችን ዋስ ገንዘብ ከተጠየቅን አንዳችን እያዋጣን ነው የምናስፈታ። ስለዚህ ከዚህ በኋላ እኔ ኢትዮጵያዊና ኢትዮጵያዊ ብቻ ነኝ። የኢትዮጵያ ልጅ ነኝ። ብዙ ነገር ተናግሬያለሁ፣ ብዙ ነገር አስቀይሜያለሁ እና ይቅርታዬን እንድትቀበሉልኝ በፈጣሪ ስም እለምናችኋለሁ። እንዲሁም ደግሞ ንስሐ ገብቼ እስካሁን የሰራሁትን ነገር ሁሉ ስለተጸጸትኩኝ ለፈጣሪም ንስሐ እገባለሁ። ከዚህ በኋላ ከእኔ አንደበት የአንድን ብሔርና ብሔርተኝነት ሳይሆን ኢትዮጵያ የሚለውን ነገር መስበክና የኢትዮጵያ ልጅና ስለ ኢትዮጵያና ስለ አንድነት እሰብካለሁ። ስለዚህ ይቅርታ አድርጉልኝ ሁላችሁም ብሏል ማለት ነው። ይቅርታዬን ተቀበሉኝ እያለ ነው እንግዲህ። ከይቅርታ በላይ ምንም የለም። እስር ቤት አስተምሮኛል ብሏል። ለፈጣሪም ንስሐ ገብቼ ፈጣሪንም አስቀይሜያለሁ፣ ህዝቡንም አስቀይሜያለሁ፣ ኢትዮጵያን በአጠቃላይ ድፍን አስቀይሜያለሁ እና ይቅር በሉኝ። እኔ ከዚህ በኋላ የኢትዮጵያ ልጅ ነኝ። ኢትዮጵያና አንድነትን ፍቅርን ነው መስበክ የምፈልገው ብሏል። ከዚህ በላይ ከይቅርታ በላይ ምንም የለም። አንድ ሰው ከተጸጸተ ጥፋቱን ካመነ አውቃለሁ ብዙ ነገር ብያለሁኝ ያለ እየተናገረ ነው። ሁላችን እናውቃለን። አስቀያሚ ስድብ ተሳድቧል። ብዙ ነገር ሁላችን ኢትዮጵያውያንን አስቆጥቷል ማለት ነው። አንድ ሰው ግን ከስህተቱ ተምሮ ይቅርታ ፈጣሪንም ሰውንም ይቅርታ አርጉልኝ ብሎ ካለ ይቅር ማለት ደግሞ ግዴታችን ነው። ስለዚህ ኢትዮጵያን በሙሉ ይቅር በሉት ልላችሁ ፈልጋለሁ። ያው ሁላችንም ተናደን ነበረ። ከሰው ስህተት ከብረት ዝገት አይጠፋምና በምድር ላይ ስንኖር መላእክቶች ብቻ እንጂ ማይሳሳቱት የሰው ልጅ ሁሉ ይሳሳታል። ስለዚህ ይቅር በሉት እላለሁ። እንግዲህ ይህን ይመስላል መልእክቱ ማለት ነው። ለዛሬ ነበረኝ። እወዳችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በቃ ይህን ይመስላል እና like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እና ያው የቴዲ አፍሮንም በዝርዝር ነግሬያችኋለሁ። የትኬት ዋጋ እንዲሁም ስልክ ቁጥር ትኬት እየቆረጣችሁ ከማክሰኞ ጀምራችሁ ትኬት ቁረጡ እላችኋለሁ። መሄድ ያሰባችሁና የፈለጋችሁ እንደውም ልጅ ያሬድ ያስተላለፈውን መልእክት ማለት ነው ይቅር የምትሉ ሰዎች ብዙዎች በ comment ይቅር ብለንሃል ያሬድ፣ እውነት አንተ ተስተካክለህ የኢትዮጵያ ልጅ ከሆንክ ከዚህ በኋላ ማንም ሰው ይቅር የማይልህ ንጹሕ ልብ ያለን ኢትዮጵያውያን ሁላችንም ይቅር ብለንሃል ወንድማችን፣ አንተ ንስሐ ግባ፣ ወደ ማንነት ተመለስ የሚል comment ኦችም አሉ። እንዲሁም ደግሞ እኛ ኢትዮጵያ የ comment ኦችን ነው ማነብላችሁ። እኛ ኢትዮጵያውያን ጥሩ ልብ ያለን ነን፣ ለይቅርታም ጥሩ ልብ አለን። እንዲሁም ደግሞ ስንቆጣም ቶሎ ግንፍል የሚል ነገርም አለን። አንድ ሰው ይቅርታ ከጠየቀን ኢትዮጵያ በተለምዶ ይቅር ማለት ልማዷ ስለሆነ ኢትዮጵያውያን ሁላችሁም ይቅር እንድትሉት ወንድማችን ወደ ማንነቱ ከተመለሰ እኛ የምንፈልገው ሰላምና ፍቅርን ስለሆነ ኢትዮጵያዊነትንና አንድነትን የሰው ጽሑፍ እኮ አይነበብልኝም። አንድነትን የሚሰብክ ወንድማችን ሆኖ በይቅርታ እስከመጣ ድረስ ይቅር የማንልበት ማንም ምክንያት አይኖረንም። እኔ በራሴ በኩል ይቅር ብዬሃለሁ ወንድሜ ያሬድ። ዋናው ይቅርታ መጠየቅህ ትልቅነትን ያመለክታል። እንኳንም ታሰርክ፣ ብዙ ነገር ተምረህ መጥተሃል። አንዳንዴ የምናደርጋቸው ነገሮችን በልጅነትም ሆነ በማይታወቀን የአፍላ ጊዜያችን ላይ ስንሆን በኋላ ላይ ይጸጽተናል። አንተም ደግሞ መጀመሪያ ላይ እንዳልፈላ ቡና ያውም እንደ ጅማ ጀበና ግንፍል ግንፍል ሲያደርግህ የነበረው ዛሬ ላይ ግን እስር ቤት ገብተህ በእስር ቤት ቆይታህ ብዙ ነገር ተምረህ መምጣትህ እና ሰዎችንም ይቅርታ መጠየቅህ በጣም ለእኛ ትልቅ ትምህርት ነው። እኛም ይቅር ብለንሃል ወንድማችን፣ ሁሌም ከጎ